ወንድሜ ከሞተ በኋላ እንደ አባት ሆኜ አሳድጌዋለሁ። በአንቺ ምክንያት ደግሞ ላጣው አልፈልግም።
እሺ አሁን ወዴት ነው የሚሄደው? ምንድን ነው የማደርገው?
ኤፍራታ የዳጊ ቤት ለቃ ለመውጣት ወስናለች። ነገር ግን የምትሄድበት ዘመድም ሆነ ጓደኛ ስለሌላት የት ነው የሚሄደው የሚለው ነገር በጣም አስጨንቋታል። ኤፍራታ ከዚህ ቤት ከወጣች ችግር ውስጥ ትገባለች። በተለይ የሀፌት ሰዎች ካገኟት ደግሞ በጣም ከባድ ችግር ነው የሚፈጠረው እና ባትወጣ ዳጊና ቢኒ ቢደርሱባት ብዬ ተመኘው። ከደረሱባት በእርግጠኝነት ቢኒም ይቅርታ ስለሚጠይቃት ነገሮችን አውርተውበት ያስቀሯታል ብዬ አስባለሁ። እናም እንግዲህ ቤዛ ደግሞ ናታንን መስተፋቅሩን እንግዲህ ምግብ ላይ አድርጋ እያጎረሰችው እያበላችው ነበር። ናታን ግን ለእሷ ምንም አይነት ስሜት እንደሌለው እንደማይወዳት እየነገራት ነበር። እሷ ግን መስተፋቅሩ የኔ ያደርገዋል ብላ ደስ እያላት ነበር ስታበላው የነበረው። ግን ይሄ መስተፋቅር ላይ የሆነ ነገር የተሰራበት ነገር አለ ብዬ ነው የማስበው። ምናልባትም ደግሞ ቤዛ ጓደኛዋ ጋር ስለ መስተፋቅሩ ስታወራ ገነት ሰምታ ቀይራው ይሆን? አልሰራም እኮ መስተፋቅሩ። እንግዲህ ባለፈው አንድ ጉርሻም ቢሆን ጎርሶለት ነበር። ትናንትናም ደግሞ እየበላ ነበር። ግን ምንም አይነት የተቀየረ ነገር ሀፌት ላይ አላየንም እና የሆነ የተሰራ እንትን አለ ብዬ አስባለሁኝ። እንግዲህ ቤዚ ምንም ነገር አልተሳካላትም። ቤዛ ናታንን የራሷ ለማድረግ ብዙ ነገሮችን እየከፈለች ነው። ኤፍራታ ደግሞ ናታንን ሕይወቱን ለመታደግ ከዛ ካረመኔና ጨካኝ እንዴት አድርጌ ነው እማርቀው ብላ ዋጋ እየከፈለች ነው። እንግዲህ ሁላችንም በቃ የራሳችን የሆነ አስተሳሰብ አለ ማለት ነው። እናም ሐረግ ድራማ በጣም ደስ የሚል ቆንጆ ድራማ ነው። እንግዲህ ሉሊት ገነት ደግሞ ናታንና ፂ ቁጭ ብለው እያወሩ በነበረ ሰዓት ስለ ኤፍራታ እገታ እሱን ስትሰማ ወርቃባቸው ነበረ። እናም ገነትንም ደግሞ ነግረዋት በትንሹም ቢሆን እንድትረጋጋ ሁናለች። እና እንግዲህ ሉሊት ያለበት ይግነንበት አይደለም የሚባለው፣ ገና እኔ ነው የምባለው ብላ ያልታዘዘችውን ስለፈልፍ ነበር። እኔ እዛ part ላይ በጣም ነበረ እየሳኩት እና ጺም ናቱም እየሳቁባት ነበረ። እንግዲህ ሐረግ ድራማ እጅግ በጣም ደስ የሚል አሪፍ ነው። ገነት ማወቋ ደስ ብሎኛል። ሲቀጥል መጨረሻ ላይ እንግዲህ ቤዛ ሀፌት ደውሎ ቆንጅዬ ሆነሽ ነይ ቶሎ እራት አዘጋጅቼ እጠብቅሻለሁ ባላት መሰረት እሷም እንግዲህ ለብሳ ዘንጣ ስትወጣ እነ ገኒ ስለ ልጅ እያወሩ ትምጣ እንጂ ልጄ ነግራታለሁ ባለችበት ቤዛ ሰምታለች። እናም ይህን ሰምታ ምናልባት ገነትን ካባረረቻትና ወደ ቤቷ ብትሄድ ብዬ ተመኝቻለሁ። ምክንያቱም ምንም ኤፍራታ ባታውቅም ግን በገነት በቃ እቅፏን ለምደዋለች። እሷ ላይ እየተኛ ጸጉሯን እየዳበሰቻት ሁሉንም ነገር ክፉ መከፋቷንም ደስታዋንም እየነገረቻት ስለነበር አሁንም ከጎኗ ብትሆን ነገሮች ይቀሏታል ብዬ ስላስብ ምን ነው ገኒ ወደ ቤቷ በሄደች እያልኩ ነበረ። እንግዲህ ቤዛ ሀፌት ጋር ለመሄድ ሽር ብትን ብላ ወጥታለች እና ምን ይፈጠር ይሆን የሚለው እንግዲህ ዛሬ አልመጡም። በቀጣይ የምናይ ይሆናል። እኔ በተለይ በጣም በጉጉት እየጠበቅኩ ያለሁት ዳኒና ማነው ቢኒና ዳጊ ኤፍራታን ደርሰው ከምትሄድበት አስቀርተዋት ብናይ ደስ ይለኛል። ኤፍራታ ከዚህ በላይ ብዙ መሰቃየት የለባትም። እንግዲህ ለራሷ ከዛ ሁሉ ስቃይ ከዛ ሁሉ መከራ ልጁን እንደፈለገች ወግታ አምልጣ አሁን ደግሞ እህቶቿን ከዛ ውስጥ ለማስወጣት ይህን አረመኔ ለፍርድ ለማቅረብ ደፋ ቀና ባለችበት እንደዚህ አይነት ነገር ደግሞ ወጥታ ስትንከራተት ማየት አንፈልግም ማለት ነው፣ አንፈልግም። እንግዲህ ሀፌትም በጣም ተናዷል። ናታን ወረቀቱን ስላልሰጠው በጣም ተናዶበታል። እና ውድ ቤተሰቦች ሐረግ ድራማን እንዴት አያችሁት? ወይኔ ሐረግ ድራማ ከቀን ወደ ቀን እንግዲህ እያጓጓና ደስ የሚል ቆንጆ ድራማ እየሆነ ነው። እናም በጣም ነው ደስ የሚለው ታሪኩ፣ ስራው። እንግዲህ ገኒ ለባሏና ለዳጊ ብቻ በመንገሯ እንግዲህ ቢኒያም መጥቶ ኤፍራታን ፍቅረኛሽ ነው፣ እሱ እኮ ወዶሻል፣ እሱ አፍቅሮሻል፣ ምንም ብለው ሊሰማኝ አልቻለም እያላት ነበረ። እና እንግዲህ ይህ ምንድነው የሚያሳየው? ቤተሰብን አለማስተዋወቋ አለመንገሯ ነው።
ይሄ ነገር ሊፈጠር የቻለው። እና እንግዲህ ቢኒ ይሄን ነገር ስላላወቀ ኤፍራታን ብዙ ብዙ ነገር ተናግሯታል። ኤፍራታ እና ዳጊ ደግሞ እህትና ወንድም መሆናቸውን ሲያውቅ እሱም በጣም ደንግጦ ነበረ። እና ውድ ቤተሰቦች ብቻ ሐረግ ድራማ እጅግ በጣም አጓጊና በጉጉት የምንጠብቀው ተወዳጅ የሆነ ቆንጆ ድራማ ነው። እኔ በጉጉት አሁንም የምጠብቀው ቢኖር ኤፍራታ ከዛ ቤት መውጣቷና ለመውጣቷ ማረጋገጥ ብቻ ነው። እና ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ፣ አበረታቱኝ። ለምታበረታቱኝ ደግሞ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሀገራችንን ሰላም፣ ፍቅር፣ አንድነትን ይስጠን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ለሰው ልጅ ትልቁ ነገር ደግሞ ጤና ነውና እግዚአብሔር ጤናና እድሜ ይስጠን፣ በሰላም ለሀገራችን ያስገባን። እና ውድ ቤተሰቦቼ አበረታቱኝ፣ like አድርጉ፣ subscribe አድርጉ። ኤፍራታ ትወጣለች አትወጣም የሚለው እናንተም ሀሳባችሁን ስጡ።